ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ዜና ቻናል አድማጭ ተመልካቾቻችን በያላችሁበት ሰላማችሁ ይብዛ እያልን የዛሬ መጋቢት 21 2015 ዓ.ም ዕለታዊ መረጃዎችን ይዘንላችሁ ቀርበናል። በመንገድ እጦት ምክንያት በርካታ እናቶችና ህጻናት ህይወታቸው እያለፈ ስለመሆኑ ዝርዝር አለን። በቤንሻንጉል ጉሙዝ ክልል ምርጫ እንዲካሄድ ፓርቲዎቹ ስለመጠየቃቸውን በሰፊው ዳስነዋል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ስላስተላለፈው መልእክትም የምንላችሁ ይኖራል። የተወደዳችሁ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ መረጃዎቹን በዝርዝር ወደ እናንተ ማድረስ እንቀጥላለን። በቤኒሻንጉል ጉሙዝ ክልል ምርጫ እንዲካሄድ የክልሉ ፓርቲዎች ጠየቁ። በስድስተኛው ሀገራዊ ምርጫ ቦርድ ባደረገባቸው የቤኒሻንጉል ጉሙዝ ክልል ምርጫ እንዲያደርግ በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎች የጋራ ምክር ቤት ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ አቅርቧል። ፓርቲዎቹ ጥያቄያቸውን ለቦርዱ ያቀረቡት በቤኒሻንጉል ጉሙዝ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት በኩል ሲሆን በክልሉ የሚንቀሳቀሱ ፓርቲዎች ምርጫ እንዲያደርግ ስምምነት ላይ ደርሷል ተብሏል። የጋራ ምክር ቤቱ ለቦርዱ ያቀረበውን የጥያቄ ደብዳቤ ላይ እንደገለጸው በጸጥታ ችግር ያልተካሄደውን ምርጫ ማካሄድ የሚያስችል ሁኔታ መፍጠሩን የጋራ ምክር ቤቱ መጋቢት 14 2015 ዓ.ም ባካሄደው ስብሰባ መገምገሙን ጠቁሟል። በተካሄደው ስብሰባ ገዢውን ፓርቲ ብልጽግናን ጨምሮ ሁሉም የፖለቲካ ፓርቲዎች ምርጫ እንዲያካሄድ የተሰማ ሲሆን በዚህ መሰረት ምርጫ ባልተካሄዱባቸው አካባቢዎች ምርጫ ቦርድ እንዲያካሂዱ ጠይቀዋል። ምርጫውን ለማካሄድ ፓርቲዎቹ ከዚህ 2 ዓመት በፊት ያቀረቡላቸውን እጩዎች የማይቀርቡበት እድል እንዲመቻች፣ ከዚህ በፊትም ታግዶ የነበረው የጉሙዝ ሕዝብ ዲሞክራሲ ንቅናቄ እጩ እንዲያቀርብ ቦርዱ እንዲፈቅድ ምክር ቤቱ ጠይቋል። በክልሉ የሚካሄደው ምርጫ በፓርቲዎቹ መካከል ጠንካራ ፍትሃዊ ፉክክር እንዲኖር የምርጫ ቅስቀሳም በጀት ለእኩል ፓርቲዎች እንዲመደብ ጠይቋል። በክልሉ የሚካሄደው ምርጫ ፓርቲዎቹ መካከል ጠንካራና ፍትሃዊ ፉክክር እንዲኖር ምርጫ ቅስቀሳ በጀት ለሁሉም ፓርቲዎች እንዲመደብ ጠይቋል። እንዲሁም በክልሉ በክረምት ወቅት ለመንቀሳቀስ ምቹ ሁኔታ ስለማይኖር ምርጫውን ከግንቦት 30 2015 ዓ.ም ወዲህ እንዲያደርግ ቦርዱ ጥያቄ ቀርቦበታል። 2013 የታተመው ምርጫ ነክ ሰነዶች በሙሉ እንዲወገዱ፣ የምርጫ ምዝገባም እንደ አዲስ እንዲካሄድ ምክር ቤቱ ጠይቋል። ቦርዱ የጋራ ምክር ቤት አባል ፓርቲዎቹ የተስማሙበትን ሁኔታ መሰረት በማድረግ ምርጫ የሚያካሂዱበትን እቅድ አውጥቶ እንዲያሳውቅ ጠይቋል። በክልሉ ካሉት ሶስት ዞኖች በሁለት ዞኖች ስድስተኛው ሀገራዊ ምርጫ ያልተካሄደ ሲሆን በክልሉ የተከሰተውን የጸጥታ ችግር ለተከታታይ የ3-4 ዓመታት ምርጫ እንዲያካሄድ እንቅፋት ሆኖ ቆይቷል። አሁን ላይ በክልሉ ያለው የጸጥታ ሁኔታ አንጻራዊ መረጋጋት አሳይቶ ከቤት ንብረታቸው የተፈናቀሉ ዜጎች ወደ አካባቢያቸው የተመለሱበት ሁኔታ መፍጠሩን የክልሉ መንግስት አሳውቋል። አዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ማሳሰቢያ አስተላልፏል። እምነትን ሽፋን በማድረግ የፖለቲካ አጀንዳ ለማራመድ የሚጥሩ አካላት በጋራ መታገል ይገባናል ብሏል። ቢሮው በከተማው ሰላምና ልማት ስራዎች ላይ ከሁሉም የሃይማኖት ተቋማት አባቶች ጋር ውይይት አካሂዷል። በውይይቱ ላይ ንግግር ያደረጉት የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በሃይማኖት ተቋማት ውስጥ በንግግር መፍታት ያለባቸውን የውስጥ ጉዳዮች ወደ ውጭ እየወጡ አጀንዳ ሲሆኑ የሚስተዋል በመሆኑ እምነቶችን ሽፋን በማድረግ የፖለቲካ አጀንዳ ለማራመድ የሚጥሩ አካላት በጋራ መታገል ይኖርብናል በማለት ተናግረዋል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ዛሬ በወጣው መግለጫ መሰረት የአዲስ አበባ ፖሊስ ኮሚሽነር ዋና ኮሚሽነር ጎቱ አራጋው ከተማዋን ለማወክ ከውስጥና ከውጭ ሚዲያን ጨምሮ በማስተባበር የሚደረጉ በርካታ እንቅስቃሴዎች መኖራቸውን መግለጻቸውን ጠቅሶ ቤተ እምነቶች ችግር ሲያጋጥሟቸው ከሚመለከታቸው የመንግስት መዋቅሮች ጋር በመነጋገር መፍታት እንደሚገባም አስገንዝበዋል ብሏል። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እንዳሉት ሃይማኖቶች የተመሰረቱት ዋና ዓላማው ሰላም በመሆኑ ለሰላም መረጋገጥ እና የተጀመረውን የልማት ስራዎች ተጠናክረው እንዲቀጥሉ የማድረግ ሚናችን ልንዋጣ ይገባል ብለዋል። በውይይቱ የተሳተፉ የእምነት አባቶች በቤተ እምነቶች ላይ በአንዳንድ አካባቢ የሚሰነዘሩ ግጭት ቀስቃሽ ተግባራት ለሀገርና ለከተማ ሰላም ደህንነት ሲባል ማስቆም እንደሚገባ ተናግረዋል ሲል ቢሮው ጨምሮ ገልጿል። በመንገድ እጦት ሳቢያ በርካታ እናቶችና ህጻናት ለእንግልት እየተዳረጉና ህይወታቸው እያለፈ መሆኑን ነዋሪዎቹ ገለጹ። በዋግኽምራ ብሔራዊ አስተዳደር ዞን የሰሃላ ሰየምት ወረዳ ከሰቆጣ ጋር የሚገናኝበት የተከዜ የብረት ድልድይ በ2013 ዓ.ም ተደርምሶ ሙሉ ለሙሉ አገልግሎት ውጭ መሆኑንና እስካሁን አለመጠገኑን የችግሩ መንስኤ እንደሆነ ማወቅ ተችሏል። የሰሃላ ሰየምት ወረዳን ከሰቆጣ ጋር የሚያገናኘው ድልድይ በመፍረሱ ምክንያት ነፍሰ ጡር እናቶች በጉዞ ላይ ህይወታቸው እያለፈ ነው ብለዋል። ድልድዩ እንዲሰራና ወደ አገልግሎቱ እንዲመለስ በተደጋጋሚ ጥያቄዎች ቢያቀርቡም የሚሰማቸው አካል በመጥፋቱ ችግሩ አሁን ላይ የብዙዎቹን ነፍሰ ጡር እናቶች ህይወት እየቀጠፈ መሆኑን የወሊድ አገልግሎት ለማግኘት ረጅም ርቀት በመጓዝ ሳቢያ ሚስቶቻቸውን በሞት የተነጠቁ አንድ የወረዳው አርሶ አደር ተናግረዋል። ወደ ባህር ማዶ መረጃ ስናልፍ የዩክሬን የኦርቶዶክስ መናኩሳት የኪየቭ ገዳምን ጥለን አንወጣም ሲሉ ድምጻቸውን አሰምተዋል። የዩክሬን መንግስት በዋና መዲናዋ ኪየቭ ገዳም በመቶዎች የሚቆጠሩ ቀሳውስታት፣ መነኮሳትና ተማሪዎችን ለማስወጣት ትዕዛዝ ቢያስተላልፍም የኦርቶዶክስ ክርስቲያን አባቶች ገዳሙን ጥለው እንደማይሄዱ ገልጸዋል። የፔቸርስክ ላቭራ ገዳም ባለፉት ዓመት ሩሲያ ወረራ ከፈጸመች በኋላ ከሞስኮ ፓትርያርክ ተለይታ የወጣች የዩክሬን ኦርቶዶክስ ቤተክርስቲያን መቀመጫ ስትሆን የዩክሬን ባለስልጣን የሃይማኖት አባቶቹን ሞስኮ ከሚገኘው ቤተክርስቲያን ጋር ግንኙነት እንዲፈጥሩ ጥርጣሬ እንዳላቸው ተናግረዋል። በዲኒፓሮ ወንዝ አቅራቢያ በ11ኛው ክፍለ ዘመን የተገነባው ሰፊ ገዳም የሚያስተዳድረው የዩክሬን መንግስት ውሳኔውን ያስተላለፈው ኮሚሽኑ በዩኔስኮ የተመዘገበውን ቅርስ የክራይ ስምምነት ውስጥ በርካታ ጥሰቶች በማግኘቱ ነው ብሏል። ይሁን እንጂ የዩክሬን ኦርቶዶክስ ቤተክርስቲያን የፓሪስ ቢሮ ኃላፊ ሜትሮፖሊታን ክላይሜት በዚህ ወር መጀመሪያ ላይ የተገለጸውንና ገዳሙን ጥለው እንዲወጡ የተላለፈው ትዕዛዝ ምንም አይነት ሕጋዊ መሰረት የሌለው ነው ብሏል። መንግስት በህገወጥ መንገድ እንድንወጣ ካደረገን አምባገነንነት ነው በማለት እንዲህ አይነት ሀገርም ሆነ መንግስት አንፈልግም፣ ህገ መንግስትና ህግ አለን፣ ሌላ ዘዴዎችንም አንቀበልም ሲሉ ኃላፊው ተናግረዋል። ክቡራን አድማጭ ተመልካቾቻችን መረጃዎቹ በዚህ ተጠናቀቁ። አብራችሁን ስለቆያችሁ ክብር ይስጥልን እያልን በያላችሁበት መልካሙን ተመኘን።